የአሶሳ ዩኒቨርሲቲ ነባር ተማሪዎች ከወራት የቤተሰብ ረፍት ቆይታ በኋላ ለአዲሱ ዓመት 2012 የትምህርት ዘመን በዩኒቨርሲቲው የተደረገላቸውን ጥሪ ተቀብለው ከአራቱም የሀገሪቱ አቅጣጫዎች በርካታ ኪሎ ሜትሮችን አቋርጠው አሶሳ ዩኒቨርሲቲ ቅጥር ግቢ ደርሰዋል። የእውቀት ማዕድ ለመካፈልና ተምረው ራስንና ሀገርን ለመለወጥ ወደ ዩኒቨርሲቲ የመጡት ነባር ተማሪዎች አሶሳ ዩኒቨርሲቲ ሲደርሱም በዙምባራ ባህላዊ መሳሪያና ጭፈራ በሀገር ሽማግሌዎች፣ የሃይማኖት አባቶችና የዩኒቨርሲቲው ከፍተኛ አመራሮች እንኳን ደህና መጣችሁ ተብለዋል። ባልጠበቁት መልኩ ለየት ያለ የእንኳን ደህና መጣችሁ አቀባበል የጠበቃቸው የዩኒቨርሲቲው ነባር ተማሪዎችም ተስፋን የተሞላ በጎ ስሜት እንደተሰማቸውም ነግረውናል።
በአሁኑ ዓመት በዚህ ግቢ አራተኛ ዓመቴን ይዣለሁ። የዘንድሮ በጣም የተለየ ለየት የሚያደርገው ከእስካሁን በፊቱ በጣም ደመቅ ደመቅ ባለ አቀባበል ከትምህርት ሚኒስቴር የወረደውን ሕግ ተግባራዊ በማድረግ በተለየ መልኩ ከአሁን በፊት በተሻለ መልኩ ተማሪዎችን እየተቀበል እንደ አባት እንድናደግፈው እየተቀበሉ እንደምታዩት ይገኛል ማለት ነው። So ዘንድሮ ከበፊቱ የተለየ ለእኛ ራሱ motivate ገና ስንገባ ጀምሮ ደስታ እየፈጠረብን ይገኛል።
በጣም ደስታ ተሰምቶኛል። በጣም ለምን fresh ሆኜ ስመጣ ራሱ እንደዚህ አይነት እንትን የለም፣ አቀባበል አልነበረም። አሁን ግን ያው GC ነኝ፣ GC ሆኜ እንደዚህ አቀባበሉ ሲያደርጉ ግን በጣም ደስ ብሎኛል።
Just ስንገባ የመጀመሪያው ቀናችን ይሄን ያህል exciting environment ሆኖ ከጠበቀ አመቱም bright ያል ወይም ደግሞ exciting አመት ሆኖ ይጠብቀኛል ብዬ ነው የማስበው። አዲስ ከቤተሰቦቻቸው ምናምን ገና ተነጥሎ የሚመጡ ተማሪዎች አሉ። እነሱም በተሻለ መልኩ remarkable በሆነ environment ለመቀበል ዝግጁ ነው።
ልጆቻችን እንኳን ደህና መጣችሁልን ብለው አደባባይ ወጥተው አቀባበል ያደረጉላቸው የሀገር ሽማግሌዎችና የሃይማኖት አባቶችም በቀጣይ ተማሪዎቹ የብቸኝነት ስሜት እንዳይሰማቸው ከጎናቸው ነን ብለዋል።
እናት አባቴ በጎኔ ነው ያሉ፣ ልክ አባቱ ቤተሰቦቹ ጋር እንዳለ ተገንዝቦ ተረጋግቶ ትምህርቱን መማር አለበት። እኛም እስከ መጨረሻው ከጎናቸው መሆናችንን በህዝቡ ስም ልናረጋግጥላቸው እንወዳለን። ይህን ተገንዝቦ አብረን በጋራ ሰላማዊ የመማር ማስተማር ሂደቱ እንዲቀጥል እናደርጋለን።
ከምክር ውጪ ሌላ ምን የሚደረገው ነገር ስለሌለ ያው አሁንም ያን እኛ ከነሱ አጠገብ ሆነን ያው ሰላማዊ ምክሮችን ትምህርቶችንም በዛው እንዲማሩት ያን እናደርጋለን ማለት ነው ኢንሻአላህ።
በተማሪዎች አቀባበል ስነ ስርዓቱ ላይ የተገኙት የዩኒቨርሲቲው ፕሬዝዳንት ዶክተር ከማል አብዱራሂም በበኩላቸው በ2012 የትምህርት ዘመን ተማሪዎች ከጸጥታ ስጋት ተላቀው ትምህርት ላይ ብቻ ትኩረት እንዲያደርጉ የቅድመ ዝግጅት ስራዎች ተሰርተዋል ነው ያሉት።
በአጠቃላይ ያለው የማህበረሰቡ፣ ተማሪው፣ ሰራተኛው የኔነት ስሜትና ለጸጥታው ዘብ እንዲቆም የተለያዩ ውይይቶች አድርገናል። የሚመለከታቸው ጸጥታ ኃይሎችም ከጎናችን ሆኖ እንዲሰሩ ነው ያደረግነውና እጅግ በጣም ዘርፈ ብዙ የሆነ ስራዎችን ሰርተናል። በ2012 ላይ ምንም አይነት የጸጥታ ችግር ሳይገጥመን ሰላማዊ መማር ማስተማር ይሁን ይሆናል።
የአሶሳ ዩኒቨርሲቲ በተያዘው 2012 የትምህርት ዘመን የገቡትን ነባር ተማሪዎችን ጨምሮ ከ7600 በላይ ነባርና አዳዲስ ተማሪዎችን ተቀብሎ ያስተምራል።